ስላለችን እንደዛ እናድርግና እኔ ከወንድሞቼ ጋር ናፍቃችሁኝ ነው የገባሁት። ቤተሰቤ ናፍቆኝ ነው የገባሁት፣ ሌላ አይደለም። ኢንሻአላህ ከዛ ትምህርት ማስተማር ካለብን ማለት ካለባቸው ኢንሻአላህ ኡስታዝም አሉ የተወሰነ ነገር ይሉናል፣ ነሲሃ ምናምን ይሰጡናል ኢንሻአላህ። እሺ እንደው በቃ ያው መርየም ምናልባት ሄለን ይህንን ልትወደው ስለምችል ቅራ እያለችኝ ስለሆነ በቃ እንዴ ልቅራላት። ስራ አለ ከዛ ሚዕራጅ ነው። ይሄ ራሱ ትልቅ አሁን ቴክኖሎጂ ያልደረሰበት ነገር እንደምታውቁት በአንድ ሰከንድ ቦታው እንኳን ምንድን ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም እዛ ያ ቦታ ራሱ ሙቀቱ አልለቀቀውም ነው ያሉት።
አይሻ ስትተርክ ትራሱ የተኙበት ትራስ
ሙቀቱ አልለቀቀውም።
አይሻ ዘገባ።
የትኛው ቴክኖሎጂ ነው በዚህ ዘመን ላይ እንደዚህ አይነት መጓጓዣ ላይ ሊያመጣ? ልብ አድርጉ ያ ጀማ ልብ አድርጉ። የሄዱት 1000 እናስተዋውቅ ድርጅታችን። እሺ 1400 ኪሎ ሜትር ቢያንስ ካሉበት አካባቢ ወይ ደግሞ 500 ሊሆን ይችላል። እንደዛ ነው የሄዱት። ከዛ ደግሞ ሚዕራጅ አለ ወደ ላይ ማለት ነው።
ከ universe ነው የወጡት።
Universe ጭራሽ።
እስኪ ማን ነው ከ universe መውጣት የሚችለው?
እኔ እንጃ።
አስቡት እስኪ አሁን ከእንዴት መሰላችሁ ባይዜ ሌላም ሌላም ነገር ላይ እኮ ሰዎች ተሽኩ ላይ እንዳይገቡ እኮ የምንናገረው በዚህ ስለ አላህ ባለው ገለጻዎች universe።
ኡስታዝ አትቀመጥ።
አይ እየጻፍኩ ነበር።
እሺ እቺ ብትሳተፍ ጥሩ ነበር። እያዳመጡ ነበር። ብትቀመጥና አንድ idea ብትሰጠን ኡስታዝ።
ስለ መኪና አራት ጎማ ምናምን
እና ኡስታዝ
ምንድን ነው ማስረዳው?
የሆነ ነገር ሀሳብ እያነሳ ነው። በሀሳብ ማንሸራሸር
የሆነ ገራሚ ቁርአን ገራሚ ቁርአን miracle
ከሱራዎች ጋር በተያያዘ ነው ኢንሻአላህ።
ሰላም ነው።
ቆይ አንዴ። እሺ እሺ፣ ቦታ እንቀይርና አንዴ ቆይ እሺ፣ እናስተካክል። ጥሩ ነገር እናገኛለን ኢንሻአላህ ብለን እናስባለን። ቦታ ልንቀይር ነው መሰለኝ አይደል? ይሄንን
ወደፊት ትሆናላችሁ።
አዎ፣ እንደዛ ነው።
ላይፉን አቁሙ።
አዎ።
ከኋላ ያለው ጨረር ይብሮ።
ምንድን ነው? አራስ ነህ እንደ ዝም በል ታገስ። ጨረር ይላል።
ወደ ጎን ነገር ሆነ ኢብሮይ ከኋላ ያለው ጽሑፍ እንዲወጣ።
ለማንበብ እየጣርኩኝ ነው። አዎ አሁን ዳዕወቱል አንቢያ።
ኤብሮ mute ነህ፣ mute ነህ። ሰው ብቻ ነው የሚታወራው።
ታላቅ ብርሃን አለ ከጀርባ።
ያው ብርሃኑን እንግዲህ እንደ ብርሃን ተቀበሉና ዳዕወቱል አንቢያ ነው በሚለው ያዙት። እንግዲህ እንትን ሊሆንልን አልቻለም። ዳዕወቱል አንቢያ ነው።
መብራቱ
አንተ ወደ ጎን ብትሆን ይብሮ፣ አንተ ወደ ጎን፣ አዎ፣ 40 ዲግሪ፣ አዎ፣ እንደሱ ነገር።
እና እንደዚህ አይታይማ።
አንተ እንደዚህ ጠጋ እያልክ ማሳየት ይችላል። ፊትህን እያስወጣ።
እንደዚህ ያልኩ።
አይቷል።
አዎ፣ ወደ ጎን አየኸው። እንደሱ ስትሆን ወንበርህን ሳበው፣ ወደዛ ወንበርህን ሳበው፣ ካሜራውን እንዳስበው ወንበሩን ሳበው።
ወዴት ነው መስበው?
ወደ ቀኝ ሳበው ወንበሩ ቦታ ካለ። አዎ በቃ።
እኮ እኔ ልውጣ ማለት ነው።
አንተ አስፈልገን።
በቃ እሺ፣ እንደዛ ከሆነ በቃ ኡስታዝ ወላ።
Hello, ኡስታዝ፣ ሰላም
ኢንሻአላህ ያ ጀማ። እና አህመድ ምን ትላለህ እስቲ ለምሳሌ?
አይ Quranic miracle የሚለውን ለምን አትይዘውም? ቆይ ከዛ ያው ባለፈው ያነሳው point አለ፣ አንድ በአንድ በጣም ሰፊ ጊዜ የሚወስድ ከሆነ ታውቃለህ። እንደዛ ለምን አታደርግም? እስኪ አሁን like ለእንትኑ ብቻ፣ ለሙስሊሙ ብቻ ልክ እንዳነሳ ነው ያለ ህዝብ ምናምን በሚለው point የሆነ ወጣ ያለ ጌታ ሰው አይቶ ስለማይችለው ነገር እንደዛ ነው። አሁን ያነሳውን point በዚህ ሌላ ፕሮግራም መያዝ አለብህ ታውቃለህ። እያንዳንዱ point ሌላ ፕሮግራም መያዝ አለብህ። በጣም ገና ነው።
ኢንሻአላህ አይተኸዋል። ለምሳሌ አሁን ሱረቱ ዩኑስ ላይ ኡስታዝ አሉ ከኛ ጋር ናቸው ወይስ? አንዳንድ ነገሮች አብረን እንድናወራ ነው። ሱረቱ ዩኑስ ላይ አላህ የጠቀሰው ምዕራፍ 10 ቁጥር 92 ላይ አይታችሁት ከሆነ فاليوم ዛሬ ያለበት ننجيك ببدنك لتكون لمن خلفك آية وإن كثيرا من الناس عن آياتنا لغافلون ያለበት ማለት ነው። እዛ ላይ እንዴት እንደሆነ እስቲ ምናልባት ትንሽ ቢሉ እንዴት እንጂ እሺ፣ እስቲ አህመድ እዚህ ላይ
አንተ ጀምር። እኔ point መጀመር አልችልም፣ ማስቀጠል ነው።
እሺ፣ ፊርዓውን እንደምታውቀው ያኔ በሙሴ ዘመን ላይ አይሰማም ያ ጀማ። Okay፣ ድምፅ በጣም ረበሻችሁ። ድምፅ ቆይ፣ ድምፅ አለ፣ እየተጠረገ ነው ቤቱና
የለውም እባክህ ያናክል አይረብሽም። እሺ።
እሺ፣ እና ምን መሰላችሁ፣ አላህ ሱብሓነሁ ወተዓላ ምዕራፍ 10 ላይ ቁጥር 92 ላይ የጠቀሰው አንድ የሚገርም ነገር አለ። ሙሳ መቼ ነው የሞተው? እስቲ ንገረን። ማለት ዘመኑን እስቲ ንገረን እስቲ አህመድ። ሙሴ የሙሴ ዘመንና የፊርዓውን ዘመን የነበሩበት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበረው የዘመን ልዩነት በጣም ረዥም ነው አይደል? Biblically ም ብትሄድ በቁርአንም ብትሄድ በጣም በጣም የረዥም ዓመት፣ I think ስንት ነው? ወደ 3000 ዓመት ምናምን ጠጋ እንደዛ አካባቢ አይደል? Imagine እንግዲህ imagine በደንብ ልብ አድርጉት። አላህ ስብሐነሁ ወተዓላ ያን ጊዜ ፊርዓውንን ምን አለው? ልክ ሲሞት በውሃ ሲያሰጥማቸው እነዛን ሁሉ ባህሩ እንዲከፈል ያንን ተአምር ተከስቶ ባህሩ ተከፍሎ ሲዋጥ ምን አለው አላህ? فاليوم ننجيك ዛሬ እናወጣለን አለው። በምንድን ነው የሚያወጣው ግን? ببدنك በህይወቱ ሳይሆን በድኑ ነው የሚወጣው። በድኑ አላህ አወጣለሁ። ልብ አድርጉ እንግዲህ ይህ የተጠቀሰው የፊርዓውን ሬሳ ሳይገኝ በፊት፣ ሬሳ የሚባል ነገር የለም በዛ ዘመን ላይ ማለት ነው። ከዛ ለምንድን ነው ያወጣው ደግሞ? لتكون لمن خلفك ከአንተ በኋላ ለሚመጡት እንድትሆን ምን آية አያ ምልክት እንደሆን ተአምር ምልክት እንድትሆን። ግን ይሄንን አለ وإن كثيرا من الناس عن آياتنا لغافلون። ይሄንን ነገር ግን አብዛኛዎቹ ሰዎች ከኛ ተአምራት ገፍላ ውስጥ ናቸው። ሱብሃንአላህ አይገርም? ስለዚህ አሁን መቼ ነው የተገኘው ብለህ ስታስብ ነቢ ሰለላሁ ዐለይሂ ወሰለም I think 18 ስንት ላይ ነው? Check አድርግ የፊርዓውን body የተገኘው።
19 ክፍለ
እንደዛ area ላይ ማለት ነው። Imagine ቁርአን ከወረደ ከስንትና ስንት ዓመት በኋላ ማለት ነው። ይሄ ችግር የለውም ችግር የለውም። እና ይሄ ቁርአን ከወረደ ከስንትና ስንት ዓመት በኋላ የተከሰተ ክስተት ነው። አላህ ግን መጀመሪያውን ምን አለ? በቃ ይሄንን አንተን በቃ ነፃ እናወጣለን፣ ከዚህ ባህር እናወጣህና ከባህሩ አውጥቼ ለወደፊት ለሚመጡት ህዝብ በቃ ጥቆማ እንድትሆን አደርጋለሁ። በቃ
እንዴት? አይ አሁን እስቲ አሁን ለምሳሌ አንድ የሆነ አረቢያ ምድረ በዳ ላይ የነበረ ሰው ምንም ተምሮ ጽፎ ምናምን የማያውቅ ሰው የዛሬ 3000 ዓመት የነበረ ሰው የዛሬ 3000 ዓመት የነበረ ሰው በድኑ ምናምን ይገኛል ብሎ ሲያወራ አስብ።
Imagine ድፍረት።
እንዴት ሰው ራሱ ምንድን ነው የሚለው? አንተ እብድ ነህ እንዴ ነው የሚባለው? ታውቃለህ፣ ያን ጊዜ ሰው ሩም ላይም ሲወርድ ሩም እንትን እንትን ተባለች ምናምን የሚለው ይሄ غلبت የሚለው ሲወርድ አይሁዳያን መጥተው አቡበከርን አንተ ነብይ ነው የምትል ነብይ ነው የሚልህ ይሄ ነብይ እብድ ነው እንዴ ነው ያሉት።
غلبت
ከዛ በጣም ተጣጥለው ነበር ከአቡበከር ጋር ታውቃለህ። አይሁዳያን እብድ ነው እንዴ? እንዴት ነው ሮም ታሸንፍ? ያኔ empire ነው፣ የ empire ጉዳይ ነው። Empire ወደቀም ተነሳም ሲባል ቀላል ነገር አይደለም። እንደ ቀላል እንደ ሀገር ምን አይደለም። በጣም ከባድ empire ነው። ሲወድቅም ተወድቋል ነው ተበትኗል ነው፣ ሲነሳም ተነስቷል። አስበው በዚያ ሰዓት የሆነ ምድረ በዳ ላይ የነበረ ሰው ተነስቶ የዛሬ 3000 ምናምን ዓመት የነበረ ሰው በድኑ ይገኛል ሲል ማለት ምንድን ነው የሰው ራሱ expectation?
ሱብሃንአላህ።
ከዚያ ሁሉ በኋላ ለምሳሌ ለዚህ ማሳያ የምለው ሰው እንዴት ሲሰርባቸው ነበር፣ እንዲህ አይነት ነገር ሲናገር አልመሰላቸው። አይሁዳውያንም ከአቡበክር ጋር ተጣጥለው የነበረው ያውቁታል የ empire ጉዳይ። ያኔ ፋርስ empire ነው፣ Roman empire ነው። በቃ empire ስትል የሚመጣው ከዛ የሚያሸንፍ አካል አለ ተብሎ የሆነ ሮም እንዴት የሆነ ስገዛ እኮ እንደ empire ያኔ በጣም ብዙ ሀገራት ነው የምትገዛው።
ሱብሃንአላህ።
By the way ድሮም እንደዛ ነበረ። እነዚህ ምንድን ነው ጠፋብኝ ስማቸው። ለማንኛውም ሰብስበው ሰብስበው ነው የሚይዟቸው። እንደ ሀገራት ያኔ like እንደ ክልል ናቸው። አሁን እንዳሉት አረ የዛሬ በጣም ብዙ ያኔ ራሱ በነ መሰረታቸው ራሱ እነ እስራኤል ምናምን ሳይመጡ ራሱ ያዕቆብ ምናምን ሳይኖር በፊት ራሱ እንደዛ በጣም ብዙ ሀገራት እንደ ክልል ነው ያሉት።
ባይዛንታይን።
ሁሉም እንደየሀገሩ ይኖራል ማለት እንደየቋንቋው ምናምን እንደ ብሔሩ ይኖራል። እንደዛ ነውና አሁን empire ም ሲመጣ የማይገዙት ነገር የለም። Empire ቀላል ነገር ቀላል ሀገር እንዳይመስላቸው። በዛ ሰዓት ሮማን እንደዛ በትንትኗ ወጥቶ ንጉስ ሄራክለስ ነበር ያን ሲገዛ የነበረው። ተናግሯል፣ ራሱ ውድቀቱን ሽንፈቱን ተናግሯል። ከዛ ተነስቶ በቅርብ ዓመታት ውስጥ ማለት ቅርብ ዓመታት የሚለው ባይዜ ከ6 እስከ 9 ባለው ውስጥ የአረብኛው ገለጻ እንደዛ ነው።
9 ዓመት።
So ከ6 እስከ 9 ባለው ዓመታት ውስጥ ብሎ እርግጥ ያለ ነገር ሲናገር አይሁዳውያን ደነገጡ። አቡበከር አንተ ነብይ ነህ የምትለው ይሄ ሰውዬ ግን እብድ ነው የሆነ አይሆንም ብለው ተጣጣሉት። በጣም ደረታቸውን ነፍተው ማለት ነው። ከዛ እንደውም አቡበከር አንድ ዓመት ጨመረ I think ካልተሳሳትኩኝ፣ እዛው ይረዱታል በደንብ context ኡን እና አንድ ዓመት ይጨመር ይመስለኛል ካልተሳሳትኩኝ። እና ከዛ ብዙዎች ለማመን ምክንያት ሆናቸው ማለት ነው። ያ ነገር ሲፈጸም ተሰብስበው ማለት ነው ወደ እስልምና እንዲመጡ ነው። አሁን ልክ እንደዛው ነው። የዛሬ 3000 ዓመት የነበረ ፈርዖን ራሱ መኖሩን የት ነው የሚያውቀው? ረሱል ሰለም ከየት ነው የሚያውቁት?
ሰለላሁ ዐለይሂ ወሰለም።
መጥተው ግን የሆነ እሺ ፈርዖን አለ አሉ፣ አንድ ተአምር ነው። እሱ ደግሞ ከሙሳ ጋር ያለውን ታሪክ ነገር እሺ ሌላ ተአምር ነው። ሶስተኛ እሱ በድን ላይ ከአላህ ያን ቃል የገባለትን ነግረው አስበው። ከዛ ሁሉ የማላገጥ ዓመታት በኋላ በ18 19 ክፍለ ዘመን የዛ ሰው በድን ሲገኝ ሰው ምንድን ነው expect የሚያደርገው? በቃ ምንም እኮ መፈናፈኛ የለም፣ ወደ እስልምና መጥቷል። ለምሳሌ የሆነ አሁን አንድ ከአረቢያ ምድረ በዳ ላይ plus በአባቱ ሶሪያ ምናምን ሄዶ ሲመለስ የሞተበት፣ እናቱ በ6 ዓመቱ የሞተችበት፣ አያቱ ላሳድገው ብሎ እስከ 8 ዓመት ቆይቶ አያቱ የሞተበት፣ አጎቱ ጋር የሆነ ተራ ነገር ሲለማመድ የነበረ ሰው ተነስቶ የዛሬ ስንት ሺህ ዓመት ስለነበረ ስለ ፈርዖን ይነግራል። ተነስቶ ስለ ዳመና ከማይታይበት ምድረ በዳ ላይ ሆኖ ስለ ዳመና ይነግራል። ተነስቶ ስለ Roman Empire ምናምን ሁኔታ ይነግራል። ተነስቶ እንዴት ነው expect ልታደርግ የምችለው? በቃ ብዙ
ደግሞ forecast እያደረገ ነው የሚናገረው ወደፊት የሚሆነው።
በስነ ደግሞ እኮ የቃላት አጠቃቀሞች ራሱ ቁርአን አንድ ተአምሩ የተባለው እንትኑ ነው፣ የቋንቋ ሁኔታ ነው። የቋንቋ ሁኔታ በጣም ገራሚ ነው። አንድ ገለጻ አለ ስለ ቁርአን አንድ የፈላስፋ የተናገረው፣ እሱን ላንብብላችሁና የቁርአን like የያዘው ሀሳብ ብቻ አይደለም ተአምሩ የሀሳቡ ብቻ ሳይሆን እንትኑ ነው የቋንቋ አጠቃቀሙ ብቻ ነው። የቋንቋ አጠቃቀሙ አንድ እዛ የነበሩ ሰዎችን እንትን ቋንቋ የሚባለው ነገር በዚህ ከንግግር አንጻር ሁለት ቦታ የለም። አንደኛው ስድ ንባብ ነው የምንለው ነው። ሁለተኛው ግጥም የምንለው ነው። ከሁለቱ ውጭ ምንም አይነት ቋንቋ የለም። ቁርአን ስድ ንባብም ግጥምም አትለው። አንድ ምድረ በዳ ላይ ያለ ሰው እንዴት ነው ከሁለቱ ውጭ የሆነ ነገር ሊናገር የሚችለው? አረቦች ተደንቀዋል በዛ ሰዓት። እና በፈረንሳይ እንግዲህ በጣም ታላቅ ፈላስፋ ነበረ ከ1712 እስከ 1778 የነበረ ጃን ጃክ ሮሶ የሚባል ፈላስፋ ነበረ እና ስለ ቁርአን ቋንቋ የተአምር ሲናገር ምን ይላል? የተወሰነ የአረብኛ ቋንቋ ክህሎት ያለው ሰው፣ የተወሰነ የአረብኛ ቋንቋ ክህሎት ያለው ሰው ቁርአንን ሲያነብ ፈገግ ይላል አለ። በጌታዬ ይሁንብኝ ያ ሰው ሙሐመድ ማለት ነው ረሱል ሰለም ራሳቸው በራሱ ሲያነብ ቢያዳምጠው ቁርአን ራሱ ረሱል ሰለም ራሳቸው ያነበቡትን ንባብ ራሳቸው ሙሐመድ ቢያዳምጡት የራሳቸውን ንባብ ማለት ነው ሲቀሩት ያለን ቢያዳምጠው ኖሮ ያ እጅግ በጣም አንደበተ ርቱዕና ተጽዕኖ ፈጣሪ በሆነው ቋንቋ ማለት ነው፣ ስለ አረብኛ እያወራ ነው። ነፍስን በሚሰልብ በረዋ ድምፁ ጆሮን በሚገትረው እንዲሁም ደግሞ ልቡ በሚሰባበት ጊዜ ይፈተንበታል አለ በራሱ ድምፅ። ከመካከላችን አንዳችን ትርጉሙን እያስተነተነ ደግሞ በትኩረት ቢያዳምጠው ማለትም ቁርአንን ከሰማው ታላቅ ነገር የተነሳ በግንባሩ መሬት ላይ ይደፋል አለ። በልቡ ውስጥ በሚፈጠረው መርበርበር የተነሳ ከዚያም ድምፁን ከፍ አድርጎ አዋጅ ታላቁ ነቢይ ሆይ፣ አዋጅ ታላቁ መልእክተኛ ሆይ፣ ወደ ክብርና ወደ መስዋዕትነት መንገድ ውሰደን፣ በአንተ መንገድ ድል ማግኘት ወይም ደግሞ መሞት እንፈልጋለን እያለ ይጣራል ብሎ ተናገረ። ጃን ጃክ ሩሶ በፈረንሳይ በጣም ታላቅ ፈላስፋ ነው። So ቁርአን የያዘውን ንግግር ተውት። በቃ እስኪ ቁርአን የያዘውን መልእክቱ ራሱ የሆነ በተራ like እኛ እስኪ በአራዳ ቋንቋ በምንል ቢያወራ ስዋቲፍ እሱን እሺ እንበለው፣ ይጠቀመው የቋንቋ አጠቃቀም ራሱ ordinary የምትል አይደለም፣ extraordinary ነው። በዚህ ልክ ሰው የተገረመበት ነው። ግጥም እንዳይሉት ግጥም አይደለም፣ ስድ ንባብ እንዳይሉት ስድ ንባብ አይደለም። ከሁለቱም ውጭ ነው የሆነው ቁርአን። አስገረማቸው ብዙዎች። ገብቶሃል? አንድ ብዙ ተአምር ነው ቁርአን። ቁርአን ተአምር ሲለው እንዲህ ተራ ነገር አይደለም። ቁርአን የሆነ አጭር ጊዜ የምታየው ብቻ አይደለም። የሆነ እኮ ረሱል ሰለም እኮ ለምሳሌ ባህር ከፈሉ ቢባልስ ለምሳሌ what if ሄዱና እንዳለ ምድሪቱ ላይ ያለውን ባህር እንዳለ በአንድ ቀን የሆነ ከፈሉት ቢባል፣ ወይ ደግሞ እንዲህ እያዩቸው ሰሃቦቻቸው አንዴ በረው አንዴ የሆነ ብቻ እስኪ ትልቅ የምትለውን ተአምር ጥቀስ፣ ወይ ደግሞ በጣም ለሚወዱ ሰው ሰማይን ሰብረው እንደ ሽልማት ሰጡት ቢባል ታሪክ ነው። ለአንተ አይጠቅምህም። ታሪክ ነው የተነሳው። ለአንተ የሚጠቅምህ ነገር ምንድን ነው? በዚህ ሰዓት አንተ ሊያሳምንህ የሚችለው ምንድን ነው? ረሱል ሰለም በዛ ሰዓት ባህር ቢከፍሉ በሰዓቱ ለነበረ ሰው ነው ተአምርነቱ። ረሱል ሰለም ሰማይ ሰብሮ ለሆነ ሰው ሽልማት ቢሰጡት ተአምርነቱ በሰዓቱ ላለ ሰው ነው። ቁርአን ለአንተ ምንድን ነው ተአምር ሆኖ የመጣው? በየቀኑ በየአዲሱ ተአምር የሚሆነው ለዛ ነው። ቁርአን ዘመን በመጣ ቁጥር ተአምር የሚሆነው ለዛ ነው። ለአንተም ጭምር እንድታምን ይፈለገው። በሰዓቱ ለነበረ ሰው ምናልባት ረሱል ሰለም በሰዓቱ ባህር ሊከፍሉለት ይችላሉ። ያምናል ያ ሰው። ወይ አንድ ጊዜ ወፍ ሆኖ ወይ ሰው ሆኖ ሊመለስ ይችላሉ። ወይ ሰማይ ሰብሮ ሊሰጡት ይችላሉ። ወይ በቃ እንዲህ እያዩት ምናምን ፀሐይ ሊያደርጉት ይችላሉ፣ ጨረቃ። ወይ ደግሞ ጨረቃም ተከፍለው ነበር። አነስ ኢብኑ ማሊክ ሙስሊም ላይ ባገኘው ሐዲስ እንደዘገቡልን፣ ቡኻሪ ላይም አለ ዘገባው። ብዙ ተአምራትን ሰርቷል። ያ ተአምርነት ግን በሰዓቱ ለነበሩ ሰዎች ነው ተአምርነት፣ በሰዓቱ ለነበረው አካል። ለአንተ ምንድን ነው ተአምርነት? ሁልጊዜ ቁርአን አዲስ የሚሆነው ለዛ ነው። የሚመጡት ተአምራት፣ የሚመጡት ህዝቦች፣ ኸሊፋ ተብለው የተገለጹት አካላት ማለት ነው። በ أرض ላይ ወይም በዚህ ምድር ላይ ያሉት ኸሊፋ ተብለው የተገለጹት አካላት ተአምር እንዲሆንላቸው ይፈልጋል። በዛ ቋንቋ ያለ scientific የምትለው ነገር አለ። ዘመኑን በዋጀ መልክ ለአንተ መልእክትን ያስቀምጥልሃል። አምላካችን አላህ ካስተዋልክ ያለህን ጥበብ ማለት ነው። በጣም የሚገርመኝ ነገር ነቢያትን ሲልካቸው ዘመኑን በዋጀ እንትን ነው፣ ተአምር ነው። ለምሳሌ ኢሳ ዓለይሂ ሰላም በሰዓቱ በመጡበት ሰዓት እንትን በሕክምና በጣም ልቀው ነበርና ከሕክምና ውጭ ሆነ። ድንገት ተወለደ ያለ ሴት ተአምር ሆነ። በዛ ሰዓት እንዲያምኑ ሆነ አብዛኞቹ። Plus ብዙ ነገር ነው የሰራው። ሌሎችም ነቢያት ስትመለከታቸው በሰዓቱ ለነበረ ሰው ነው ተአምርነቱ ካየ አይተዋል።
ለምሳሌ ሙሳ ዓለይሂ ሰላም የሲህር ዘመን ላይ ነበረ።
ሙሳንም እንደዛ ነበረ። ከዛ እንትኑ እቺ በትሯን ጣለና እባብ አድርጎታል። አየህ ዘመኑን የዋጀ ነው። እኔ አሁን ለምሳሌ የሆነ ሰው የሞተ ሰው ቢያስነሳ እኔ ላላምን እችላለሁ። ገብቷል። የሆነ update ሆኗል ነገሩ። ለእኔ ሊያሳምነኝ አይችልም። በዚህ ሰዓት ለእኔ ሊያሳምነኝ የሚችለው ምንድን ነው? በዚህ ሰዓት ትላለህ። ቁርአን የመጨረሻውን መልእክተኛ ከላከ በኋላ በየዘመናቱ ዘመኑን የዋጀ ተአምር ነው የሰጠን ቁርአን። Like ነቢያቱን ተክቷል ማለት እኮ ይቻላል ቁርአን ታውቃለህ። ነቢያቱ ሲላኩ ዘመኑን በዋጀ ተአምርም ጭምር ነው። ቁርአን ዘመኑን የዋጀን ተአምር በየጊዜው ያመጣል። Like ነቢያቱን ተክቷል ማለት ይቻላል ቁርአን እስከ የውመል ቂያማ ድረስ ላሉት like የሆነ አስቧል። ተአምር ይመጣል፣ ሰዎች እንዲያምኑ ይሆናል አይደል? ተአምር ይመጣል፣ ሰዎች እንዲያምኑ ይሆናል። ቁርአን ዘመኑን በዋጀ መልእክት በየዘመኑ የነበሩ ሰዎችን እንዲያምኑ like የሆነ ተአምር ሆኖ ነው የመጣው። በየጊዜው ተአምር ሆነ ማለት ነው። አየሁ ያለህን ተው ነቢያትን ተክቷል ማለት ይቻላል ማለት ነው።
ሱብሃንአላህ። በትክክል።
በቃ
ለዚህ ነው አላህ ሱብሓነሁ ወተዓላ አህመድ ታስታውስ እንደሆነ ሲናገራቸው ምን ብለው ይጠይቁት ነበረ ነቢያችን? ይሄ እንግዲህ ድግምት ነው ምናምን እያሉ ይናገሩ ነበር ቁርአን ሲመጣ ማለት ነው። ሱረቱ ዩኑስ ላይ ምዕራፍ 10 ቁጥር 38 ላይ أم يقولون افتراه፣ ደግሞ ቀጣጥፎታል እያሉ ነው ወይስ የድሮ ድግምት ነው ምናምን እያሉ ይናገራሉ ይላል። ከዛ قل فأتوا بسورة አለ مثله፣ እሺ በቃ አምጡ በቃ challenge ነው በቃ بسورة من مثله፣ በቃ እሱን የመሰለሽ አንድ ሱራ አምጡ አለ።
አምጡ እሱ።
ከዛ وادعوا من استطعتم من دون الله፣ ካላህ ውጭ ያለው የፈለጋችሁትን፣ ከፈለጋችሁ ጂኒዎችንም ጥሩ፣ የፈለጋችሁትንም ጥሩ በቃ። ከዛ በኋላ إن كنتم صادقين፣ በቃ እውነተኞች እንደሆናችሁ challenge። There is no way፣ መቼም ሊፈጠር የማይችል ነገር ነው።
ይመስላል።
አስተውለህ ከሆነ ሌላ ቦታ ላይ ሲናገር فأتوا بسورة من مثله፣ የሱረቱ በቀራ ላይ ያለው ደግሞ የምዕራፍ 2 ቁጥር 23 ላይ وادعوا شهداءكم من دون الله إن كنتم صادقين። ከዛ ቀጠለና فإن لم تفعلوا ولن تفعلوا፣ የማታደርጉት ከሆነ ጭራሽ ደግሞ አታደርጉትም ማለት በቃ እርግጠኛው ነው።
እኔ በጣም የገረመኝ አህመድ፣ እነዚህ ሱራ ሱራ እያለ ጠቀሰላቸው። በቃ እንደማይችሉት ግልጽ ስለሆነ እሺ በቃ ተውት፣ እሺ ነው በቃ ላቅልልላችሁ። እሺ ከዛ ሱረቱ ሁድ ላይ ሄዱ ምዕራፍ 11 ቁጥር 13 ላይ أم يقولون افتراه قل فأتوا بعشر سور مثله። እሺ በቃ 10 10 ጥቅስ አምጧል። ሱብሃንአላህ፣ በቃ እንዴ ጭራሽ በቃ የትኛውም አይነት በቃ ከፈለጋችሁ ሱራንም አምጡ፣ ከፈለጋችሁ 20 ሱራም አንድ እሺ አንድ ማምጣት አትችሉም። በቃ فإن لم تفعلوا ولن تفعلوا አትችሉም በቃ ማምጣት እያለ በዛ አላህ ቀጠለ لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن፣ ሊያመጡ ቢሞክሩ የሰው ልጅና ጂኖች አንድ ላይ ተሰብስበው ማምጣትን ቢሞክሩ አለ لا يأتون بمثله ولو كان بعضهم لبعض ظهيرا፣ ከፊሉ ለከፊሉ ተደጋጋፊ ሆኖ አንዱ ለአንዱ ቢያግዝ አጋዥ ቢሆኑ ዝንተ ዓለም አያመጡትም አለ። በቃ መቼም አታመጡትም። በቃ ቆራጥ የሆነ ነገር አይገርም። በቃ እኔ ቀደም ካልከው አንጻር ዘመኑን የዋጀ ነው። በቃ ትክክለኛ አገላለጽ
እኮ እሱን እኮ ነው። እኔ እኮ ግርም የሚለኝ ነቢያቱን ተክቷል የምልህ እኮ ለዚህ ነው። Like አሁን ለምሳሌ what if ምንድን ነው የሚሰማቸው ይብሮ ከአቡበከር ጋር ነቢይ የምትለው እብድ ነው ካልሆነ ና እስኪ እርግጠኛ ከሆንክ ና እንግባ፣ እስኪ እንግባ እንትን እንጣጣር ተባባሉ። ከገለጻው አንጻር ያው ይጣጣራሉ። አቡበከር አንድ ዓመት ጨመረና ሁለቱም 0-0 ሆኑ እንጂ እንዳለው የተፈጸመው የተገለጸበት ወሬ በትሩን ገለጻ ማለት ነው። ከዚያ ያን ሲያዩ በቃ አብዛኞቹ እንትን አሉ፣ ተሰብስበው ስራ እንትን ያሉት የሰለሙት። ግን ይሄ ሁሉ ተአምር እያለ ግን ገፍላ አለ፣ ገፍላ አለ፣ መዘናጋት የሚባል ነገር አለ እና ብቻ ቁርአን still ነቢያቱን ተክቷል የምትልበት አለ። ነቢያት አምላካችን አለ ቁርአን ላይ በደንብ በሰፊው ገልጿል። ነቢያት ሲመጡ ነቢያት ደግሞ ህዝቡ ደግሞ እንዲያምኑ ደግሞ የሆነ ከሆነ ተአምር ጋር እንደሚልካቸው አምላካችን አለ ተናግሯል። በቃ ዘመኑን ይዋጃል ማለት ነው። ያኔ ከድንግል መወለድ በጣም ተአምር ነው። በሰዓት ግን እኔ ሊያሳምነኝ አይችልም። ከድንግል አንድ ሰው ይወለድ ማለት የሚሰራው ነገር አታውቅም። በጣም ጊዜው አልፏል። ነገር ግን እኔ ዛሬ ስልክ ለአንተ normal ነው፣ ግን የዛሬ ስንት ዓመት ይዘህ ስልክ ይዘህ የሆነ ሰው video call ብታዋራ የሰይጣን ስራ ነው የምትባለው፣ ኢሉሚናቲ ነው የምትባለው፣ የሆነ ነገር ነው የምትባለው። ገብቶሃል? ዘመኑን እየዋጀ ሲመጣ ነው አንድ ነገር የምርም ተአምር ሊሆን የሚችለው። ገብቶሃል? የሆነ አንድ እርምጃ ስትቀድም ነው እና ቁርአን like እስከ የውመል ቂያማ ላሉ ሰዎች ዘመኑን በዋጀ ተአምር ነው የመጣው። Still ነቢያቱ ሲላኩ ሲላኩ መጡና አይቷል። 125 ነቢያት ከ125,000 ነቢያት በላይ ነው የሆነው ማለት ነው።
እስኪ አንድ ጥያቄ ልጠይቅህ አህመድ። አንድ ሰው altitude ከፍታ በሄደ ቁጥር ማለት ነው የሆነ ማለትም በቃ ከፍታ ላይ በሄደ ቁጥር የመንፈሱ ማለትም የልቡ መጣበብና መጨነቅ ይመጣል ብሎ መናገር፣ ማለትም ኦክሲጅን ያጥረዋል ብሎ መናገር፣ ስለ ኦክሲጅን ማጠር በ altitude ከፍታ ላይ ኦክሲጅን ማጠር እንዲህ አይነት ነገሮች ይኖራል ብሎ እዛኔ በቃ ያኔ ማለት ነው imagine እንግዲህ ምንም እልም ያለ ጭው ያለ በረሃ ላይ እንዲህ አይነት ንግግርን ይናገራል ብለህ ማሰብ እንዴት ትለዋለህ? እስኪ ማለት አሁን አላህ የተናገረውን
አለ ያለ የሆነ ገለጻ አለ ሲብሮ ትሄድበታለህ። እሱን ነገር ገራሚ ገለጻ አለ ቁርአን ላይ እንደዚህ አይነት ገለጻ ነው።
እስቲ
ሱብሃንአላህ። እነዚህ point ኦች አሁን ለምን እንደማላነሳቸው ታውቃለህ? ይኸው አንዱ ብቻውን አንድ ፕሮግራም ትይዘ እንበለው እሺ፣ እንበለው እስኪ ለማንኛውም እንበለውና አስበው በአረቢያ ምድረ በዳ ላይ እንግዲህ የእሳቸውን background ይወስናል።
በቃ ሶስት
By the way ታውቃለህ፣ background ኣቸው ቤተሰብ የላቸው፣ ማንም እዛ ከበርቴ የሚያቀርባቸው ሰው አይደለም። ይሄ ሊሰመርበት ይገባል። ለምን አንድ ቤተሰብ የሞተበት የቲም ነው። አባቱ ድንገት ነው ሳይወለድ ነው የሞተው ከሶሪያ ከሻም ሲመለስ። እናቱ ወደ ገጠር እንዲሁ ብዙም አላገኟቸውም። ረሱል ሰለላሁ በ6 ዓመታቸው ሞተዋል። አያቱ እንደው ቢያንስ ላሳድገው ተብሎ አብዱል ሙጠሊብ 2 ዓመት ቆይቶ ነው የሞተው። ከዛ አጎቱ ጋር የቆየው አቡ ጣሊብ ጋር እስከ 6 19 ዓመት ነው ማለት ነው ደረደት እንደዛ ነበር የቆየው ነው። ይሄን ሰው ማን አስጠግቶ like እንኳን ሌላው ቀርቶ እንኳን ማንበብና መጻፍ እንኳን ያላስተማሩት ሰው አንደኛ ዝም ብሎ እኔ መጥቶ ራሱ ሰለም ተውት፣ ስለ ፊርዓውን ገላ መገኘት ዝም ብሎ እኔ ፈርዖን አለ ራሱ የሚለውን ቢነግረኝ እኔ እንትን የሆነ ይደነቃል። ፈርዖን አለ የሚባለው ነገር ከዛ ደግሞ አልፎ ደግሞ ከፈርዖን ጋር ስለነበረው ታሪክ ራሱ ቢነግረኝ ይደነቃል። የት የሚያውቀው ነው ያሰው?
ማለት እንዲህ ዝም ብለህ የሆነ አረብ የምድረ በዳ ተነስቶ ስለ ፈርዖን እየነገረኝ ነው። ስለ like እሱም አልፎ ደግሞ historical በጣም ሰፊ ሰፊ historical event ነው እየጠቀሰ ያለው ይህ ሰው። ድንገት ስድስተኛ ክፍለ ዘመን ላይ ተነስቶ የቲም ነው። ድንገት አለፍ አለፍ እያለ ወደ ሆነ ቦታ የተላከ ንግድ የሚሰራ ሰው አስበኋል። Like የነበረበት ደግሞ በኑ ሐሺም ጎሳ ደግሞ plus እንትን ናቸው፣ በገንዘብ ዝቅ ያሉ ናቸው ከሌሎቹ ጎሳዎች። ማንም ነው ዞር ብሎ ማያቸው። ስለ እውቀት ጉዳይ አብዛኛው by the way ካየህ ሰባተኛው ክፍለ ዘመን ላይ መካያን አብዛኞቹ መሀይም ናቸው። ማንበብ መጻፍ ግዳቸው አይደለም እነሱ። Like መካ የአረቢያን እምብርት ስለነበረች ንግድ ላይ ነው ያተኮሩት። ጦፍ አለ እዛ፣ ያን የሚቆጣጠረው በኑ ሐሺም ነው ከመቆጣጠር አንጻር እንጂ ማንም ለእውቀትም እንትን አይልም። Plus ደግሞ አንድም ከበርቴ ዞር ብሎ check አያደርገው። Check ያ ሰው ተነስቶ እኔ ስለ ፈርዖን ቢነግረኝ እኔ ይደነቃለሁ።
ያውም ደግሞ ስለ ፈርዖን መናገር ሳይሆን ወደፊት ለሰዎች confidence ኡን ተመልከት።
እሱ እኮ እንመጣበታለን። ይኸው መጀመሪያ ራሱ ስለ ፈርዖን ሲነግረህ
እዚህ ላይ አደርገዋለሁ። ቆይ እሺ፣
እሺ፣
ቀጥል አህመድ።
እንግዲህ ሱረቱል ዩኑስ ምዕራፍ 10 ከቁጥር 92 ላይ የሚገኘው ማለት ነው። በዚህ እዛው አያውን ስትመለከቱት መጀመሪያ አካባቢ አልተረዱትም ነበር እና ምን አይነት እንደውም አረዳድ አምጥቶ ነበር ካየህ bro like እንደውም በሌላ መንገድ ነበር የተረዱት። የቁርአኑ አያውን አገላለጽ ስትመለከቱት በደን ይለዋል። በደን sense ራሱ physical body ውን ያንን preserve እንደሚያደርግ ይናገራል። እና ይህን ደግሞ like ፈርዖንን ያስቡት እኮ በ3000 ዓመት እኮ በቃ የሆነ ህዝቡ እያረሰበት ነው እኮ በቃ ያ ምን ፈርዖን እኮ ከምን አይሆንም። እንዴት ስታስቡት ወይ የሆነ 3000 ዓመት እኮ ማለት 100 ዓመት አይበቃም እንዴ? የሆነ 500 ዓመት ነው የሆነ እኮ በቃ normal አፈር እኮ ደግሞ በቃ እና የዛሬ 3000 ዓመት የነበረ ሰው ደፈር ብሎ ሰውነቱን ጠብቋል እያለ
በጣም ይገርማል። እኔ እኮ እሱ ነው በጣም የሚገርመኝ ነገር አህመድ፣ ትልቁ በቃ ግራ ሁላ ነው የሚያጋባ። በቃ መግረም ብቻ ሳይሆን እንዴት ደግሞ confidence፣ እኔ ከሁሉ በላይ የሚገርመኝ confidence ነው። በቃ አንድ ውሸታም የሆነ ሰው በዚህ ልክ በ confidence አይናገርም። ምክንያቱም የሆነ የሚጠራጠር እያንዳንዱን ነገር ስታይ አሁን እዚህ ጋር አዎ።
ለእድል የማይጋብዝ ነው። ከስንት አንዴ እኮ እንደዚህ አይደለም። የቁርአን ገለጻ ነው። ከስንት አንዴ ውስጥ ራሱ መከተል እኮ አይደለም።
አይደለም። فاليوم ننجيك ነው ያለው። ዛሬ እናወጣሃለን። በቃ ከዚህ ወዚህ ውሃው ይተፋል ነው in a sense እያለ ያለው። ከዛ ማለት ببدنك ምንህን ማንነትህን እንትንህን ሳይሆን ምንድነው የሚባለው ይሄ በድንህን የሞተ አካሉ እናወጣሃለን። አንድ ሰው አካሉ ከዛ ውስጥ ከወጣ ይበሰብሳል አይደል? ይጠፋል፣ በስብሶ ይጠፋል። ስጋቸው ራሱ በስብሶ በስንተኛው ቀን ነው የሚጠፋው? በስንተኛው መበስበስ እኮ ይጀምራል። ትል በትል እንሆናለን።
በቃ ይሆናል 100 ዓመት በለውና እኮ በቃ የለ አፈር ሆናል።
የለህም። ሱብሃንአላህ imagine አድርገኸዋል። እንዴት ሊሆን ይችላል? ይሄ አሁን በቃ ከአላህ ዘንድ ሊሆን ካልቻለ በቃ ምን አለ ከዛ በኋላ ለምንድን ነው ይሄን የሚያደርገው? لتكون አለ ልትሆን لمن خلفك آية ከአንተ በኋላ ለሚመጡት ወደፊት ለሚመጡት ያው ለኔና ለአንተ ይሄን ለሚያዳምጡ ሰዎች ምን ሊሆን አያ ተአምር ምልክት ሊሆን ነው። በቃ ይሄን ያደርገዋል። ከዛ በኋላ ምን አለ? ይሄንን ነገር ግን وإن كثيرا منهم አይ እሺ፣ አንድ ጊዜ ይሄንን ነገር ግን አብዛኛዎቹ ሰዎች عن آياتنا لغافلون በቃ ከዚህ አንቀጾቻችንን ከምናብራራበትና ከተአምሮቻችንን ከማየት ነገር እጅግ የዘነጉና በቃ የተዉ ናቸው በማለት ነው አላህ ሱብሓነሁ ወተዓላ እየነገረን ያለው ማለት ነው። ስለዚህ በአጭሩ እኔ የፈርዖን ነገር በጣም የሚገርም ነገር ነው። የአላህ ሱብሓነሁ ወተዓላ ከዛ አሁን የት ነው ያለው? ግብፅ ውስጥ። ግብፅ ውስጥ ሰዎች እየመጡ ፈርዖን መሆኑን ምንም የሚጠራጠር ሰው የለም። እና አንድ የሰለመ ሳይንቲስት አለ በዚህ ምክንያት በጣም የሚገርም
እንትን ያው መጀመሪያ ያገኘው እንትን ነው። ይሄ በተለይ ደግሞ በ Egypt ውስጥ ያለ history አለ ታውቃለህ። Egypt ሰፊ history አላት። በተለይ ደግሞ በአርኪኦሎጂ በጣም ሰፊ ሽፋን ያገኘ ማለት ነው።
ይሄ Egyptologism ነው እንደዛ ይሉታል ብቻ I think ውስጥ ስለ Egypt history፣ archaeological፣ historical ምናምን event ሽፋን ሰጥተው የሚያጠኑበት። እና ፈረንሳይ Egyptologist ነበረ፣ ጋስተን ማስፔሮ ይሉታል። እና እሱ ጋስተን ማስፔሮ ነው በ1898 ያገኘው፣ በ19ኛ ክፍለ ዘመን ማለት ነው። እና ወደ እዛው ግብፅ ውስጥ ነው ያገኘው by the way።